እኔ እንጃ፣ እኔ ጊዜ እስካጣሁበት ሰዓት ነው የምልህ፣ ማውራት እስከሚያቅተኝ ከነሱ ጋር ብዙ ነገር አድርገውልኛል። የኦርቶዶክስ ወንድምና እህቶቼ፣ የፕሮቴስታንት አማኞች እንዲሁም ሙስሊም ወንድምና እህቶቼ ልነግርህ አልችልም። ገሌ ከገሌ ብዬ የምለየው አይደለም።
እኔ በእውነት እናንተን ካየሁ በኋላ ማለት ነው፣ እናንተን ካየሁ በኋላ even 15 ቀን እንኳን አልቆየሁም። የሰማሁት ነገር ከማምነው በላይ ነው።
እጅግ በጣም ሰዓታት አጥረውኝ የማወራበት ጊዜ አጥቼ ጭምር እኔ እንጃ የማትጠብቀው ነገር ኤርትራውያን እህቶቻችን ወንድሞች በጣም የእነሱ እንትን በጣም ከባድ ነበር። የእነሱ ሀዘኔታ በጣም ከባድ ነበር ለእኔ ነው የምልህ። የክርስትና ስሟን ጠይቀውኝ እኔ ጸሎት አስደርግላታለሁ ያሉኝን አባት በይበልጥ አልረሳም። እሷን ማድኝ እመለሳለሁ ብዬ ሙሉ ለሙሉ ተስፋ ያለኝ አሁን ያኔ በጨለማ ነበር ያለፍነው፣ አሁን በብርሃን ነው።
ሰላም ጤና ይስጥልን ውድ የእዮሃ ሚዲያ ቤተሰቦች እንደምን ከርማችኋል? ከ3 ወር በፊት አንድ ቤተሰብ ጠይቀን እንደነበር ይታወሳል።
ስልክም ተለዋወጥን። ከዛ በፍቅር አብረን ያው ጓደኝነት ጥያቄ አቅርቤ ተመላልሻለሁ ሰፈራቸውም እስኪበቃኝ አመላልሳኛለች።
አስቀምጬ ጠየቅኳት። አዎ አለኝ፣ የምወደው ጓደኛ አለኝ አለች። እሺ ካለሽ ያው በባህል መሰረት ሽማግሌ ላክ አልኳት።
እስቲ ስንገባ አንድ ድስት እና ፍራሽ ምናምን ይዘን ነበር የገባነው። እስቲ የመጀመሪያ ፋሲካችንን ሽሮ በቂቤ ነበረ በልተን የፈሰክነው አስታውሳለሁ። ከፍራሽ ወደ አልጋ መጣን። ከድስት ወደ ማንኪያም ሹካም እየተሟላ መጥቶ ጥሩ ደስ የሚል የድህነት ህይወት የሚያምር ሳንቸገር አልፈነው ነበረ።
እኔ ገፋፍቼ ለምን አትወልጂም አልኳት። ድገሚ ልጅ ነገ ላታገኚው ትችላለች። እሷ ችግሯን ታውቃለች፣ እኛ አናውቅም።
ጥሩ የድህነት ህይወታችን ይኖርናት እና ያው ደስ የምትል የምትጣፍጥ የድህነት ህይወት ነበረች። 3 ወሩም እንግዲህ ምንም አታውቅም ስለ ራሷ፣ ረስታው ነበር life ፏን ጭምር፣ የት ነበርኩ እንዴት ነበርኩ የሚለው ከዛ በኋላ የጠየቀችን። ራሷን አሸንፋም እኔንም አሸንፋ የምትኖር ሰው ነበረች።
እመቤት በምን አይነት ሁኔታ ላይ ትገኛለች የሚለውን ለማጣራትና እናንተ ተመልካቾቻችን በተደጋጋሚ በጠየቃችሁ መሰረት የሕክምና ሂደቷ ምን ላይ ደረሰ የሚለውን ለማጣራት እዚህ ተገኝተናል።
እመቤት ተስፋዬ ባለቤት ነኝ። ከዚህ ቀደም እንዳልኩት የእሙ በሽታ የጭንቅላት እጢ ነው። በወሊድ ምክንያት በመጣ የደም ግፊት ምክንያት የተፈጠረ ነገር ነው። ጊዜ ወስዶ እዚህ ላይ እጢ ፈጥሮ ነበር። እሱም ያረፈው ህብለሰረሰር ላይ ስለሆነ እዚህ ሕክምና ማግኘት አልቻለችም። እሱንም የሰማነው የዛሬ ዓመት አካባቢ አቤት ሆስፒታል ወደ ውጭ እንድትሄድ ተብላ ከተገለጸልን በኋላ ቦርዱ ጽፎ ከሰጠን የ8 ወር ምናምን ይሆነዋል ከሰጠን። እንግዲህ ያው የውጭው ጉዳይ በጣም high ነበረ ገንዘቡ፣ ሰው ጋም ያለውም ነገር በጣም ከባድ ነበረ። ገሌ ጋ ብለህም ገንዘብ የምጠይቅበት ጊዜ አልነበረም። ሰው እንግዲህ ዛሬ 2 ወር ምናምን ይሆናል ከእናንተ ጋር ከተገናኝ አፕሪል 6 ነው። ያኔ ነው እንግዲህ እናንተ ሚዲያ ላይ ወጥተን የነበረንም ነገር መሸጥም ያለበት ነገር ተሽጦም ብሎ የእሷን የሕክምና ፓኬጅ መግዣ አሁን ላይ አግኝተናል።
እስቲ እንደው ፕሮግራሙ ከቀረበ በኋላ የህብረተሰቡ መልስ ምን ይመስል ነበር የሚለውን አስታውሰን።
እንግዲህ እሱ እኔ በቃል ለመግለጽ ለእኔ ይከብደኛል። የሚገርም ከእለት የዛን ቀን ከታየበት ቀን ጀምሮ ነው። ከዛ በፊትም ሌላ social media ላይም ተለቆ ነበር ዲፎቶና ቲክቶክ ላይም እንደዛው። So more እዚህኛው ሚዲያ ላይ ታየው በጣም ብዙ ሰዎች እጅግ በጣም ሰዓታት አጥረውኝ የማወራበት ጊዜ አጥቼ ጭምር የተለጠፉት ሶስት ስልኮች ነበሩ። በይበልጥ በሁለቱ ስልኮች በጣም በጣም በሚገርም motivate ነበረ ሰው የተነሳሳው። ከ10 ብርም ከ1 ብርም ጀምሮ ሰው በሀሳብ እኔ እንጃ እኔ እንዲህ ብዬ ልንገርህ እውነት በይበልጥ እኔ ከውጭ የሚደውሉኝ ሰዎች ነበሩ። በጣም still ስልካቸውንም ይዤዋለሁ። እኔ እንጃ የማትጠብቀው ነገር ኤርትራውያን እህቶቻችን ወንድሞች በጣም የእነሱ እንትን በጣም ከባድ ነበር። የእነሱ ሀዘኔታ በጣም ከባድ ነበር ለእኔ ነው የምልህ። እኔ እንጃ እኔ ጊዜ እስካጣሁበት ሰዓት ነው የምልህ፣ ማውራት እስከሚያቅተኝ ከነሱ ጋር ብዙ ነገር አድርገውልኛል። So ዛሬም እንዲህ ደረቴን ነፍቼ የምናገረው የእሷን የሕክምና ፓኬጅ መግዣ አግኝቻለሁ ምለው ሰው በሰጠኝ ነው። እኛ ጋም ከነበረው ጨማምረን ሙላቱን ያንን ፓኬጅ መግዣ እኛ ሞልተናል። ሌላው የሚያሳስብ አይደለም። የምንፈልገው አታኝ የነበረው የእሷን የሕክምና ወጪ ነው። ሰው እንደሚለው እዛ ስትሄድ ገንዘብ ያስፈልጋል ይላል። እዛ እኔ አያሳስበኝም። የሚገርም በሱና ቆሎም ተይዞ ይታለፋል። እዚህም አልፈነዋል ብዙ challenge ኦች፣ ግን እግዚአብሔር ይመስገን አሁን እዚህ ላይ ደርሰናል። ነገ ደግሞ የሚያደርገውን የምናውቀው እሱ ነው። እሱ ይጨመርበት። ሰው አሁንም ያው በጸሎቱ እንዲያስበን እኛ ሙይ አይደለ በጸሎት እንኳ የእሷን ሕክምና ደህና ማየት ቆማ መሄዷን ነው እኛ የሁላችንም ፍላጎት። እንግዲህ እግዚአብሔር ይታከልበት ነው የምለው። ሌላ ምን እላለሁ?
አይኔ ቢበራልኝና ልጆቼን ባይ።
እኔ እንጃ እዚህ ውስጥም አዲስ አበባ ውስጥም ኢትዮጵያ ከመላ ኢትዮጵያ ውስጥም ያሉ ሰዎች አብሶ በእምነት ተቋማት ደረጃ የኦርቶዶክስ ወንድምና እህቶቼ፣ የፕሮቴስታንት አማኞች እንዲሁም ሙስሊም ወንድምና እህቶቼ ልነግርህ አልችልም። ገሌ ከገሌ ብዬ የምለየው አይደለም። እውነቴን ነው የምልህ። በገንዘብ ሳይልክ ስልክ ደውሎ ልመና ስለ እሷ የክርስትና ስሟን ጠይቀውኝ እኔ ጸሎት አስደርግላታለሁ ያሉኝን አባት በይበልጥ አልረሳም። ባለሁበት ቦታ ጸሎት አስደርግላታለሁ የክርስትና ስሟን ንገረኝ ብለውኝ እሳቸውን በጣም ልነግርህ አልችልም። ያ ወደሚሻለው ነገር ነው የምታደለው እንጂ ሁሉም ለእኔ እኩል ናቸው። በይበልጥ እውነት በጣም በጣም ለእኔ እኩል እኩል ናቸው። ግን ውጭ ያሉ ወንድምና እህቶቻችን ያላቸው ሀዘኔታ ለእኔ እኔ እንጃ ከሚያደርጉልህ ነገር አኳያ በጣም ከባድ ነው። አሁንም ይደውሉኛል። Still ቴሌግራም ላይ ኢሞ ላይም ሁሌም መልእክትም ያስቀምጡልኛል፣ ምንም ይሉኛል። እሺ የለም እኮ እሺ። እና እንግዲህ ያው በዚህ ደረጃ ላይ ነው ያለችው። ይህንን ግብ ላይ ለማድረስ ሙሉ የኢትዮጵያ ሕዝብ ለእኔ ረድቶናል። እውነት ከገሌ ገሌ ከማለው አኳያ ማለት ነው። እና እግዚአብሔር ይመስገን ብቻ ተመስገን ነው። ነገን የተሻለ እንዲያደርገው ሰው አሁን በሀሳብ በጸሎቱ እንዲደግፈን ነው ይህን ነገር አድርጎ እንዳይለየን ብዬ እጠይቃለሁ እላለሁ።
ምንም ነገር ቂም በቀል በውላ ውስጥ የሌለ ሰው፣ አክባሪ፣ ሰው አክባሪ፣ ዘመድ አክባሪ፣ ከጎረቤት ጋር የምትጫወት፣ ባህሏንና ሃይማኖቷን የምታከብር ልጅ።
እኛ ገንዘቡ ወደ መሙላቱ ሲጠጋ process መጀመር ግዴታ ነው። ያንን ከዚህ በፊት ሂሳብ ካሰራሁት agent ጋር አውርተን አካሄዱን ጠየቀኝ። ፓስፖርትም የለንም ነበር ሁለታችንም። ከፓስፖርት ይጀምራል። ፓስፖርት ላይ እሷን በዊልቸር ይዘህ መምጣት እንዳለብህ፣ እዛ መገኘት እንዳለብህ፣ የትምህርት ቤት ማስረጃ ለማግኘት የእሷን በጣም ከብዶኝ እንደነበር የሚገርም ከጤና ቢሮ የድጋፍ ደብዳቤ ወረቀት ይዤ በየትኛው መንገድ ትብብር እንዲደረግላት ወረቀት የሚል እንኳ እያሳየ የትኛውም officially ቢሮ አይተባበርም። የሚገርም የግድ እሷን ማየት አለባቸው። እንግዲህ ከኔ ጋር ይደክም የነበረው አባትየው በጣም ልነግርህ አልችልም። ለፊርማ እሷ ማታይ ልጅ ለፊርማ ትፈለጋለች ይሏል። በጣም ከባድ ጊዜ ያሳለፍን ይችን 2 ወሯን እዚህ ነገር የስም የ spelling ስህተት ኮት 15 ቀን እንደፈጀብኝ ነው የምነግርህ። ሁለት የእሷ ስም ላይ spelling ስህተት ተፈጥሮ የልደት ካርድ ለማግኘት የእሷን ይህን ሁሉ የልደት ካርድ፣ የትምህርት ማስረጃ ምናምን ኢሚግሬሽን ይጠይቃል። Just በዚህ እንኳ አጋጣሚ ስል በእንደዚህ አይነት case ውስጥ ላሉ ሰዎች ለምን ቅድሚያ እንደማይሰጥ ግራ ይገባኛል። እውነቴን ነው የምልህ፣ ከእሷ የባሱም ይኖራሉ። የሰው ልጅ እቺ ልጅ የምትወጣው እኮ ለመዳን ወይ ለሞት 50-50 ነው። እዛ ጋር የምታየው ነገር ግን normal ጤነኛ ሰው ለጤነኛ ሰው የሚተገብሩትን ነገር ነው የሚተገብሩብህ። ለምን እንደሆነ ግራ ይገባኛል። እሷን ይዣት በዊልቸር ስጋ ደረጃ ላይ ይዛሃት ግባ ላይ ተሸክመን ያስገባና ከሱ ጋር ሲያያት ደነገጠ። ሰው ተነስቶ እንኳ ከወንበሩ ላይ ወጥቶ ማየት አልፈለገ። ያልፋል። ይህም እና አሁን ጨርሰነዋል። እነዛን process ኦች በ spelling ጉዳይ ነበረ። እንግዲህ በብሔራዊ ባንክ ገንዘቡን ለ transfer ለማድረግ ወደ ህንድ ነው፣ ወደ ባንግሎር የምትባል ከተማ ላይ ነው የተባለው። አስቴር CMI አስቴር ሆስፒታል ይባላል። እዛ ነው የምንሄደው። የ transfer ኡ ጉዳይ ነው አሁን የዘገየብን እንጂ ቪዛውን ጨርሰናል። ምንም የቀረን ነገር የለም። ያ ነገር ብቻ ሲፈቀድ ገንዘቡ እሷን ይዞ መሄድ ነው። እሷን ይዞ መሄድ ስለ እሷን እንግዲህ ለማዳን ነው ይዤ የሚሄደው አይደለም። በሱም ተስፋ አለኝ። ያው ተስፋችን እሱ ቢሆንም ፈጣሪ ቢሆንም ከእግዚአብሔር ጋር እናደርገዋለን።
ስሜ ተስፋዬ ይባላል። የእመቤት ተስፋዬ አባት ነኝ እና እመቤት እውነት ላወቃት ሰው እንደዚህ የሚገባት አልነበረም እንደ አባትነት እና ርህሩህ ታዛዥ ርህሩህ ነበረች። አልጠበቅናትም። ቤተሰቦቿን የምትረዳ ሀገር የምትረዳ ነበረች። እናንተንም እግዚአብሔር ይርዳችሁ እንደ ሚዲያ ማለት ነው። እኔ በእውነት እናንተን ካየሁ በኋላ ማለት ነው እናንተን ካየሁ በኋላ even 15 ቀን እንኳን አልቆየሁም። የሰማሁት ነገር ከማምነው በላይ ነው። እናንተ ቀረጻ ከሄዳችሁ በኋላ ያገኘሁት በጣም ደስ የሚል ነገር ነው ያገኘሁት በእናንተ ሚዲያ ማለት ነው። ሌላውን ተልቶ እግዚአብሔር አክብራችሁ እንደ ሚዲያ እና ይቺ ልጅ እናንተ ከመጣችሁ process ስንጀምር ያየነው መከራ ይህ ነው አይባልም። እንደ እውነት ከሆነ በቃ እሱ ነግሮታል፣ ጨርሶታል። ያየነው መከራ በጣም ሰው ለሕክምና ሲል የትምህርት ማስረጃ የሌለው መሄድ አይችልም፣ ሕክምና ማግኘት አይችልም። እና ያልተማረውም ሕክምና ማግኘት አይችልም። ያ በጣም እኔ ልቤን የሰበረው አንድ ፎቅ ተሸክመት እንዴት ትላለህ? ኢሚግሬሽን ማለት ነው። እና አሁን ምንድነው የምለው አልቋል፣ እግዚአብሔር ይመስገን አልቋል፣ ጨርሰናል። ግን ይቺ ልጅ አሁን በቃ ጀምረናል ስንላት በቃ ትሄጃለሽ ተስፋ ሰጠናት። ነገር ግን በዚህ 15 ቀን ያመጣችው ባህሪ ጉጉት አለ አይደለም፣ በቃ ጉጉት አድሮባታል። መቼ ነው የሚሄደው? መቼ ነው የሚሄደው? መቼ ነው? ይሄን እናትየውንም ተጨነቅ። ቢቻል ቢቻል ባንኩ አፋጣኝ መፍትሄ ቢያገኝና ይቺ ልጅ የምታገኝበትን ገንዘቡ የምታገኝበትን ነገር ባንኩ ቢተባበረን ደስ ብሔራዊ ባንክ ማለት ነው። እና በጣም ጉጉት አድሮባታል። አተኛም። አንዳንዴ አባዬ ውሸት ነው ትለኛለች። እርግጠኛ ነኝ ትሄጃለሽ እያልኳት ነው።
እንደው ከዚህ ከወጣችሁ በኋላ ምን አይነት ሕክምና ነው የምታገኘው? የሕክምና ሂደት ውስጥ ምን ያክል ጊዜ ይፈጃል የሚለውን እስቲ አብራርተህ ንገረን።
አዎ እንግዲህ ከዛ የተላከልኝ paper ላይ ከ4 እስከ 5 ቀን ሆስፒታል ውስጥ ነው የምታሳልፈው። ያ ማለት ቀጥታ እንደሄድን surgery ነው የምትደረገው። እጢውን የማውጣት ስራ ነው የሚሰራው። ከዛ በኋላ ከ3 እስከ 4 ሳምንት guest house ነው የምንቀመጠው። የራሱ ሆስፒታል አለው። ክፍያውም እሱን ነው የሚያካተው። So አሁን ያልኩ በሶና ቆሎም ለዛ ነው የሚጠቅመን ለኛ ማለት ነው። ሰው ሀገር ነው የምትሄደው፣ ምን እንደሚገጥም ምን አይነት challenge እንደሚገጥም ባታውቀውም ያችን ጊዜ እዛ ነው የምናሳልፈው። በዛ መሀል ምርመራ ይኖራል። እጢ ከወጣ በኋላ ላቦራቶሪ ይሰራና ሌሎች ተጨማሪ ነገሮች ሊኖሩ ይችላሉ ተብሏል። ግን ትልቁ target ኣችን እኛ ከዶክተሩም ጋር እንዳወራነው እጢውን ማውጣት ነው። እጢው ከወጣ በኋላ ላቦራቶሪ ይሰራል። ከዛ በኋላ chemo ም ሊሆን ይችላል፣ ጨረርም ሊሆን ይችላል። እንደገና ያ ሌላ process ነው። እሱን አናውቀውም። ግን አሁን እሷን ያስጨነቃት የእጢው ጉዳይ ነው። ስለዚህ እጢውን የማውጣት ስራ ከተሰራ በኋላ ከ3 እስከ 4 ሳምንት እዛ እንቀመጣለን። ያንን ነገር ደግሞ ከእግዚአብሔር ጋር የመጣውን ነገር አሳልፈን ወደዚህ ለመመለስ እንሞክራለን። እንግዲህ
መጀመሪያ ላይ የነበረ ተስፋና አሁን ያለህን ተስፋ ብታነጻጽርልን።
አዎ እንግዲህ challenge ኦች ሲመጡ የመጀመሪያ ስትቀበል challenge ኦች፣ ፈተናዎች ሲበዙ ይከብዳል። ተስፋ የምትቆርጥበት ደረጃ ትደርሳለህ። እስቲ ያን አልፌዋለሁ፣ ተስፋ የመቁረጡን ነገር። አሁን ላይ ሆኜ ሳስበው ኢትዮጵያዊ የሆነ ሰው ሁሉ ከጎኔ እንደሆነ አውቃለሁ፣ አይቻለሁ። ስለዚህ አሁን ነው ተስፋዬ በጣም የለመለመው፣ እንደ ሰው ቀና ብዬ ለመሄድ ደፍሬ የተነሳሁት። እሷን አድኜ እመለሳለሁ ብዬ ሙሉ ለሙሉ ተስፋ ያለኝ አሁን ንጽጽሩን ስታደርገው ያና ይሄ አይገናኝም። ያኔ በጨለማ ነበር ያለፍነው፣ አሁን በብርሃን ነው። እውነት ያው በየትኛውም አጋጣሚ ቀን አለው እሱ ፈጣሪ ቀን ይሰጣል ለየትኛውም ነገር፣ ያው የምንሞትበትም ቀን እንዳለን ሁሉ ማለት ነው።
እሷ የምትድንበት ቀንም አላት። ስለዚህ የአሁኑ ጊዜ ለእኔ በጣም በጣም እነዛን ነገሮች አልፈን ስለመጣን አሁን ላይ ትልቅ ተስፋ ነው ያለኝ። ትድናለች የሚለው ተስፋ ለእኔ 99% ትድናለች ነው አይደለም? አዎ። እሺ፣ so ይሄ ነው እንግዲህ እኔ ለማነጻጸርም እኮ ያው ያና ይሄ ይከብዳል። አሁን ያኔ ጨለማ ላይ ብለህ ምንም ሳታይና አሁን ብርሃን ላይ ሆነ ከባድ ነው። እግዚአብሔር ይመስገን ያው እንግዲህ መላው ኢትዮጵያ ከጎናችን ስለነበረ አሁን ላይ አሁንም እየደወሉ የሚጠይቁኝ ሰዎች አሉ። የእሷን ደህንነት የእሷን ጤንነት ምን ላይ ደረሳችሁ የሚሉኝ። እስካሁን የሁሉም ስልክ አለኝ ጽፌ ነው የምልህ። እውነት እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ነው የምልህ። ሌላ ምንም የምትጨምረው ነገር የለም። እሱ ከሱ ውጭ ማንም የለንም።
እውነቴን ነው የምልህ፣ የኢትዮጵያ ሕዝብ አንድ ብር ስትለው አይደለም ከማልጠብቀው በላይ እዚህ ቤት ይዞልኝ የመጣ ሰው አለ። ስለ እውነት እኔ ባለሁበት ይዘው የመጡ ሰዎች አሉ እና በጣም ደንጋጭ ነው። ማታ የማላቃቸው ሰዎች ከሰበታ ሁሉ የመጡ ሰዎች አሉ። ከእናንተ ሚዲያ አይተው ማለት ነው። ከውጭ የምሰማው ነገር የማየውም ከአንድ ሁለት ጊዜ አራት ጊዜ ያየሁት ነገር አለ። በእውነት ነው የምልህ፣ እግዚአብሔር ይባርካችሁ። ኢትዮጵያን የምታክል ሀገር የሚመኛት ስለ እውነት በጣም ትልቅ ሀገር ነች። የኢትዮጵያ ሕዝብ የሚረዳህ ነው፣ የሚወገን የሚረዳ ነው፣ አይዞህ የሚል ሰው ነው። ሁሉም እስቲ ለእኔ አሁን ስወጣም ስገባም ሄደች ወይ ምን ላይ ደርሳለሁ አይዞህ ነው የሚለኝ እና የኢትዮጵያ ሕዝብ በእውነት እግዚአብሔር አክብርልኝ፣ ይሄ አይድረስበት፣ እግዚአብሔር ይስጥልኝ፣ ሀገራችን ሰላም ያድርግልን።
የእኛ ጉዳይ ብላችሁ መጥታችሁ እኛን ወደዚህ እንግዲህ እዚህ ደረጃ እንድንደርስ ስላረጋችሁን እጅግ በጣም ነው የማመሰግነው። እናንተንም ያንተንም የስራ ባልደረቦቻችሁን ሁሉንም መላው ኢትዮጵያ ሕዝብንም ያንን ቪዲዮ አይተው እኔን ብቻ አላቅም ቪዲዮን ሲያዩ የተሰማቸው ሰዎች በአካል ጭምር አግኝተው ቤት ድረስ እየመጡ፣ ከውጭ የነበሩ ሰዎች መልእክት ይዘው የመጡ ሰዎች አሉ ቤት ድረስ። የሚገርምህ ፓምፐርስ ይዛ የመጣች ሴትዮ ያለች ከደቡብ አፍሪካ flight ቷ ነበር ወደዚህ ቪዲዮን አይተው መጣች። ግን flight ስለነበራት ተመልሳ ስለምትሄድ ለቤተሰቦቿ ሰጥታልኝ ሄደች። ሂድና ውሰድ ብላኝ ሂጄ ወሰድኩኝ። እውነት እግዚአብሔር ያክብርልኝ። እስከ material እስከ ማምጣት የደረሱ ሰዎች አሉ። ያው ይህን እድል ያገኘ ነው በእናንተ ነው። ግዴታ ማመስገን አለብኝ። እግዚአብሔር ያክብርልን፣ እድሜና ጤና ይስጥልን። ሌላ ምንም ምለው ነገር የለም። እንግዲህ እውነቴን ነው የምልህ። መርቂም እንዴ?
እሺ፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ክብረት ይስጥልን።
አሜን። እግዚአብሔር ያክብርልን። እግዚአብሔር
እንግዲህ እኛም እምነታችንና ተስፋችን ነው ከዚህ የተሻለ ሁኔታ ውስጥ ሆና እሷንም እንደምናዋራት ሕክምናውን በሰላም እንደሚጠናቀቅ እምነትና ተስፋ አለን። ከልብ አድርገን
እኛም እናመሰግናለን። እግዚአብሔር ያክብርልን። አሜን። አሜን። አሜን ወንድሜ።